What's up my ሀበሻ people፣ እንዴት ናችሁ? ዛሬ እንግዲህ ወደ ጉራጌ ሀገር ልንሄድ ነው። መስቀል እንድናከብር ፈታ ልንልለት ነው። እስቲ ያለውን መንገድ ላይ ያለውን ጉዞውን፣ ሁኔታውን፣ ነባራዊ ሁኔታውን፣ መንገዱን፣ crowd ኡን፣ በዓሉን አንድ ላይ አብረን እንከታተላለን። እንግዲህ አሁን ከቤት እየወጣን ነው ወደ ጉራጌ ጉዞ።
Habibi, come to Gurage.
Guys፣ እንግዲህ አሁን ደርሰናል። እንግዲህ በጣም የሚገርም ዳገትና ቁልቁለት አሳልፈን ይኸውላችሁ፣ ቅድም ዳቦ አትያዥ ብለናት የሆነች ሴትዮ ጥለዋለች። ሽፉት ዳቦን ጥለዋለች። አይሆንልሽም አችውም ብለናት ነበረ። ይኸው ጥለው ሄዳለች። ምን አይነት ሰው እንደሆነች በእናትህ ይከብድሻል እያልናት እና ቦታው ይህን ይመስላል። እዩት። ይሄ ወንዝ የሚወጣበት ቦታ ነው። ወደዚህ ደግሞ የኛ ሰፈር የምንሄድበት ነው። እስቲ አሁን ደግሞ መንደሩን አሳያችኋለሁ ገብቼ። ይኸው በዚህ ይዣለሁ፣ በዚህ ጋር የህፃናት ልብስ ይዣለሁ። እስኪ እንሂድ። Finally ደርሰናል። እንግዲህ ቤቱ ይህን ይመስላል። እዩት፣ ይሄ ጎጆ ቤት ነው። ይሄ ደግሞ ዘመናዊ ቆርቆሮ ቤት መሆኑ ነው። እና ደርሰናል። ይኸው ላበላቡኝ ያለው ጫሜ ራሱ ሹፊ። ሰፈሩን ደግሞ ላሳያችሁ። በጣም ደክሞኛል እናቴን የሌለ ልወርቅ ነበር ስንቴ። እስቲ ላሳያችሁ ሰፈሩን፣ ያምራል በጣም። ሹፍ ሹፍ፣ ጸጥታው ምናምን በጣም ነው ደስ የሚለው። እዛ ጋር የሆኑ እናት አሉ። እህቴ ናት። ማን ነው የሚያምረው? ልጆች ማን ያምራል?
የነማን?
ከኔና ከሷ ቅዱሴ ማን ያምራል? እኮ እኔ ነኝ ቆንጅዬ ከዚች ልጅ እኔ ነኝ ቆንጅዬ። ትንሽ dimple አላት በሁለቱም፣ የኔ በአንዱ መሆኑ ነው የሚለየው።
ስለዚህ የምን ምልክት ነው ይባላል dimple?
ኧረ ያስቀያሚነት ግንባር አለባት።
እሱ በዚህ በዚህ እናረሳሳዋለን።
ደስ የሚለው ነገር እኔ ደግሞ ግንባር የለኝም። ስለዚህ እኔ ነኝ ቆንጆ።
አክበር ኬሳሁ አክበር በታ ፍቅር አይራሁዋ ተፍቅር ንንበና።
እንግዲህ guys ከምሽቱ 3 ሰዓት ነው የምንገኘው። በየቤቱ እየዞርን ቡና እየጠጣን ነው። እስካሁን ቢያንስ ከ15 በላይ ቡና ጠጥቻለሁ። እንግዲህ አሁን ደግሞ ሌላ ቤት ገብቼ ድጋሚ ግዴታ መጠጣት ሊኖርብኝ ነው። ወደ 20 ልጠጣ ነው ማለት ነው። በቃ አረቄም አንድ ሁለት አርጌያለሁ። እንግዲህ እስቲ አንድ ቤት እንግባና ከዛ በኋላ ለጥ ብለን ነገ ጠዋት እዚህ ጋር ችቦ አለ፣ እሱ ጋር እንገናኛለን። ደህና አደሩልኝ guys። እንግዲህ አሁን ከእንቅልፌ መንቃቴ ነው። ሰዓት በጣም ሄዷል። የችቦ ማብራት ስነ ስርዓት እዛ መሄድ አለብኝ። አርፍጃለሁ በጣም እና እንግዲህ ፊታችንን ተጣጥበን ወደዛ እንሂድ። እችን ረባሽ ልጅ ያት ያት እቺ ጥጋበኛ። ስምሽ ማን ነው? ንገሪያቸው እ ስምሽን ተናገሪ። ስምሽን አትናገሪ? ኧረ እኔም ጠፋብኝ። እየዘነበ ነበረ። እዩልኝ፣ ይህን ፋራ ሲንቦጫረቅ እዩት። ይሄ ጅል። እንግዲህ ወላችሁ አሁን sister ን ሸኝቼ እየተመለስኩኝ ነው። ጭቃው የሌለ ነው ደስ የሚለው፣ የሌለ በጣም ነው የሚያስጠላው። አሁን የ sister ባል ቤት ሄጄ ነው የመጣሁትና sister ን ሸኝቻት፣ በጉራጌ ባህል እንግዲህ ሴት ልጅ ካገባች በኋላ ባለቤቷ ቤት ነው በዓል የምታሳልፈው፣ ቤቷ አታሳልፍም። Sister ኣችንም በቃ ተቀምተናል ማለት ይቻላል። ጭቃው ምናምን ሲያስጠላ በጣም። ያው መንገድ ላይ ነኝ አሁን። ቢያንስ የ40 ደቂቃ መንገድ ነው ቤት ለመሄድ። ይሁት ጫሜ ምን እንደሚመስል አያችሁት? ይኸውልህ ሹፊ ሹፊ ሹፊ፣ በጣም ጭቃ ነው መንገዱን ይዩት። Look look፣ ሰፈራችሁ ይሄን ይመስላል። እዚህ ጋር የካቲት የሚባል ትምህርት ቤት አለ። ቀበሌያቸውም እዚህ ጋር ነው፣ የካቲት ቀበሌ። እና እንደዚህ በጣም ጭቃ ነው። የሆነች በጣም ወዳት view አለች እዛ ጋር፣ እሷን አሳያችኋለሁ። ወደዋለሁ ያልኳችሁ view ይሄኛው በቃ ይሄ ቦታ ደስ ይለኛል። ኮባው ምናምን ይታያል። በጣም ነው የሚመችኝ። ለምን እንደሆነ እንጃ አላውቀውም። መንገድ መስሎኝ የገባሁበት ጭቃ ሹፍ። View ደግሞ ይሄኛው view ነው። ይሄኛው view በጣም ነው የሚመቸኝ። በጣም ደስ ይላል። በቃ ለምን እንደሆነ እንጃ። በአካል ብታዩት ደግሞ more በጣም ያምራል። ሰፈራችን ደግሞ በሌላኛው side እዚህ ጋር አዲስ አጥር ናት። ይሄኛው የአያቴ እህት ቤት ነው። እዚህ እያረዱ ነው በሬ። እንግዲህ አንድ ሁለት ቤት ሳያመልጠኝ አይቀርም። እንግዲህ እኔን የእርድ ስነ ስርዓት ነው። አንድ ሁለት ሶስት ቤት ምናምን አምልጦኛል። እስኪ ገና ሁለት ሶስት ቤት ይቀራል። እሱን ላሳያችሁ።
ኬር 2፣ ኬር 3፣ ኬር 4፣ ኬር 5፣ ኬር 6፣ ኬር 7፣ ኬር 8፣ ኬር 9፣ ኬር
ዊ ግዶ። ይሄ ምን ይባላል?
ይሄ አርዛ ነው።
አርዛ ቀጥቀጨ።
ቀጥቀጨና ዱንጎ።
ድርጎ።
ዱንጎ።
ድንጎ እስያነ ዱርጎ።
ይሄ ዱንጎ ይሄ ነው። ቀጥቀጨ ይሄ ነው።
አሃ፣ አርዛው?
አርዛውስ?
አርዛ ይለዳል።
አርዛ አነሽ።
Okay፣ ሲቀላቀል አርዛ።
ሲቀላቀል፣ አንድ ላይ ሲቀላቀል አርዛ፣ ዱንጎና ቀጥቀጨ።
ያዞኛል። በስመ አብ።
በስመ አብ በጣም።
ጨዋታቸው ፍቅር፣ ግብዣቸው ፍቅር፣ ኧረ ደስ አለኝ ደስ አለኝ።
እንግዲህ ይሄ ግርጌ የሚባለው ነው። እስከ ታች ድረስ በጣም ረጅም ነው። እንዴት አድርጌ እንደማሳያችሁ አላቅም። አሁን ጠዋት ስለሆነ ጤዛ ነው እና ይህን ይመስላል። እዚህ ጋር በርጫ አለ። ወደዛ ጋር ቡና አይጠፋም። እዛ ጋር ስንዴ ነገር ተዘርቷል። የሀገር ኮባ ነው። በቃ ጉራጌ ሀገር መታችሁ ኮባ አላያችሁም ማለት ጉራጌ ሀገር አልመጣችሁም ማለት ነው። እዛ ራሱ ተሻግሮ ራሱ ያቸው የኛ ጀርባ ያለው ቤት ነው። የሆነ ድምጽ ይሰማችኋል? ሊሆንስ እንግዲህ ይህን ይመስላል ግርጌው። አሳያችኋለሁ፣ በደንብ በደንብ አሳያችኋለሁ። Family፣ ዛሬ እንግዲህ አራተኛ ቀናችን ነው በጉራጌ ሀገር ውስጥ። ዛሬ ምንድን ነው ቀኑ? ሮብ መጣ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ቅዳሜ ነው ዛሬ። ዛሬ እንግዲህ ሻኛ ቀን ነው፣ ፈታ ነው የምንለው። ትናንትና በጣም አሞኝ ነበረ guys፣ አሞኝ ነበር ስላችሁ በጣም ሲበዛ ነው ያመመኝ ማለት ነው። በአግባቡ ነው ያመመኝ። እና እንግዲህ አሁን ቡና ልጠጣ ልንሄድ ነው። እና ከመጠጣታችን በፊት ወተት እዚህ ጋር ነበረ ነው guys፣ ወተት እዚህ ጋር ነበር። የት እንዳደረጉት ፈጣሪ ነው የሚያውቀው። እርጎ ሆዴም በጣም ነው ያመመኝ የምር። ዲ ምን ነው? ቆይ አረቄ ጠጥቼ ወተት ጨመርኩበት። ወተት ሰጡኝ ሌሊት ማታ 6 ሰዓት ነው 4 ሰዓት 5 ሰዓት ምናምን አካባቢ ላይ፣ እዛ ጉድ ሆንኩኝ ማለት ነው። By the way ይህን ሳር ቤት አላሳየኋችሁማ። Look, look፣ አዲስ ይኸውላችሁ ፋሽን መሆኗን ይቻውን ይህን እንዳለ የሰራችሁ ዳንቴሉን sister ናት። Comment section ላይ አስቀምጥላችኋለሁ አድራሻዋን ምናምን ትላለ። ይህን ይመስላል ሳር ቤቱ guys። ወተታችንስ እርጎ ነበረኝ። እርጎ የኔት እንዳደረጉት ፈጣሪ ነው የሚያውቀው። እና ፋሚሊያንስ አሁን እርጎዬን ጠጥቼ ሰላሜን ማግኘት አለብኝ። ወተት ጠጥቼ እንደዚህ ይሆናለሁ ብዬ አስቤም አለሜም አላውቅም። Oh my God፣ እዚህ ጋር ነው። Oh፣ ይህንንም ቤት አላሳየኋችሁም። ይሄ ደግሞ ቆርቆሮ ቤት ነው። ቆርቆሮ ቤታችን ነው። እዛ ጋ እንትን አለ፣ ጠፋብኝ ስሙ። በቃ ይህን ይመስላል። እዛ ጋ brother አለ ከቸከሱ ጋር። ያው ይህን ይመስላል ቤቱ። እዚህ ጋር መደቀሻ መተኛ ነው። ሌሎች ክፍሎችም አሉ። የከብት ቤቶችንም አሳያችኋለሁ። አሁን የቡና ሰዓት ስለደረሰ ቡናችንን መጠጣት አለብን። Look, surprise ታራ! ይሄኛው እንጃፓ ይባላል በጉራጌ እንጃፓ፣ እንጃፓ ትባላለች። በዚህ ወተታችንን እንጠጣለን። እርጎ ነው እንጂ እርጎአችንን እንጠጣለን። ከዛ ላጥ እንላለን። ቡናችንን ጠጥተን ደግሞ ተመልሰን እንግዲህ ክትፎአችንን፣ ክትፎ የእኛ ቤት ስጋ በነገራችን ላይ እስካሁን አልተበላም። የታረደው ከትናንት ወዲያ ነው። እስካሁን ድረስ ስጋው ንክች አልተደረገም። ለምን ቢባል ሌላ ቤት እየተዞረ እየተበላ ነበር። በቃ ሰርገኛ ነበር እዛ ጎረቤት፣ ከእነሱ ጋር ነው እያሳለፍን ያለ ነው። ስለዛ አልተበላም። እስቲ በእንጃፓ እንጠጣ እስቲ እርጓችን። ጌታ ሆይ ድረስልኝ። በጣም ነው የሚጣፍጠው። አልገባችሁ? ሲገባ ደግሞ ስሜቱ እንዴት አባቱ ደስ እንደሚል ወደ ውስጥ ሲገባ።
እርሳዋለሁ ግን በጣም አስፈልጎኝ ነበር። ትናንትና ወተት ብጠጣ ይረጋጋልኝ ነበረ፣ ግን ጾም ነበረ። በጾም አልጠጣም ብዬ ነው የሀገር በቀን ስድስቴ ነው ሻታ እንትን ያልኩት። እናቴም ትናንትና ስቃይ ላይ ነበር። እስከ 10 ሰዓት ነው የተኛሁት። ምግብ ሳልበላ እስከ ማታ ማታ እንደምንም ሩዝ በላሁኝ። አያስውጠኝም ወላውላ እንትን ያልኩበት ጉሮሮዬ ጋር አያስውጠኝም። እዩት ግቢያችንን። Look at this። ግቢያችንን በጣም ነው የምወዳት። የምር ጽድት ያለች ግቢ ናት። ጽድት ያለች ማለት ነው። ቀጥ ለጥ ያለች ናት። አጥር መጠን ያለች ናት። በዚህ ጋር ደግሞ ስንዴ ምናምን አለ። ላሹፋችሁ። ስንዴውን ጤፍ አላቅም። እዚህ ጋር የሆነ የተዘራ ነገር አለ። በዛ side ደግሞ ሸንኮራ፣ ጎመን፣ ዱባ ምናምን አለ። ዱባ አይመቸኝም። እኔ ዱባ ይመቻቸው። ሸኘሁት ወደ አምላኩ። እና guys እንሂድ እንሂድ እንሂድ፣ ቡና እንትን የሚባልበት ቦታ አልዘጋሁትም ያለችው ሌላ ምን በር ነው? Guys ጫሜ ምን እንደሚመስል ሹፉት። ያ ሙስጣፊ ላለ እናላችሁ ቤተሰብ፣ እስቲ በሮቹ ልዘጋጋና እንሄዳለን። መጣው ቡና የምንጠጣበት ቤት እየደረስን ነው guys። ይኸውና ቤቱ ታውቁታላችሁ። ይህም ቤት የዳዶ ቤት ነው። ይሄ ቤትና እኛ ቤት እዛ ጋር አንድ ቤት አለ። ሶስቱ ቡና ሁሌ አብሮ ነው የሚጠጡት። ጠዋት፣ ምሳ ሰዓት፣ እራት በቃ ተቻችሎ በቃ ኑሯቸው ተቻችሎ ነው እንትን የሚለው። በቃ በቀን አንዴ ነው ማለት ነው ከአንተ ምግብ የሚጠበቀው ከአንዱ ቤት። እንደዚህ ሲሆን ደግሞ ኑሮ ይቀላል፣ እየቀለለ ነው የሚመጣው። አባቴ አንዱ ቤት አንድ ቀን ይበላል። ዛሬ አንዱ ቁርስ አንዱ ጋር፣ ምሳ አንዱ ጋር፣ እራት አንዱ ጋር ሲበላ ጊዜ ምን አተረፍክ ማለት ነው? በቀን ውስጥ ቁርስና ምሳህን አተረፍክ ወይ ደግሞ ምሳና እራትህን አተረፍክ ማለት ነው። ከዛ በ3 ቀን ውስጥ ነው የሚደርስብህ ማለት ነው። ሙሉ ምግብ ቁርስ፣ ምሳ፣ እራት በ3 ቀን ነው የሚደርስብህ። So የአንድ ቀን life ህን በአንድ ቀን የምትጨርሰውን በ3 ቀን ታደርገዋለህ ማለት ነው። እንዴት ነው ብቻ ገብቷችኋል አይደለ? ጭው እና እንደዛ ነው የሚያሳልፉት። ሁሉም ጋር ወደዛም እንደዛ አሉ። በጣም ብዙ ስለሆኑ ተከፋፍሎ ነው ሶስቱ። በቃ ሁሌ ወተት ካለ እዚህ ቤት እዛም ይጠጣል፣ እዚህም ይጠጣል፣ ሁሉም ጋር ይጠጣል ምናምን ፈታ ነው የሚሉት። እስቲ አሁን ገብተን ደግሞ ቡናችንን እንጠጣ። ቤቱ ይህን ይመስላል። Look at this, look at this። የዳዶ ቤት ይህን ይመስላል። ከዚህ ቤት ምቀናው ምን እንደሆነ ታውቃላችሁ? እዩት view ን፣ እዚህ ጋር ያለው view፣ ይኸው view፣ ይኸው ተራራው ነው። በጣም ያበደ ነው። እዚህ ጋር ከብቶች ቦታ ጸድቶ እያት። እንግዲህ አሁን ቋንጣ ልንሰቅል ነው። ሰቅለን እናያለን ደግሞ።
ሽሩሩ ጉራጌ ደግ ነው ያበላል ብርንዶ የወደድሽኝ እንደሆን።
ይህ ያበደ ስጋ ነው። ያበደ ስጋ ነው። ቴትዬ ነው። ኧረ ዞር በል። ይሄን ጠብሰን እንበላለን ነው guys። ምን ይባላል? ይሄ?
ቼ ይባላል። አባት።
ቼ ይባላል።
የሻኛ ሰዓት ደረሰ ይላል። ይኸውልህ ሻኛው አባቴ እንዴት አባቱ ነው የሚያምረው! በእናት የሻኛ ስነ ስርዓት ሁለተኛው ቤት ነው የምንገኘው አሁን። እዩት፣ ምግቡ እዩት፣ በጣም ነው የሚያምረው። በየቤቱ እየተዞረ ነው የሚበላው ሻኛውና ስጋው ራሱ በጣም ነው የሚያምረው። ያበደ ነበረ። ወደ አምስት ቤት ነው ምናምን ዞረን በልተናል። በጣም ይጣፍጣል። አልገባችሁም?
በጣም ደስ የሚል ጊዜ ነበረ እዚህ ጋር ያሳለፍነው። የሻኛ ሰዓት በጣም ነው የምወደው። በጣም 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 ጸዴ time ነው የሻኛ።
የስፍራችን ትልቁ ጎጆ ቤት ይላል። ይሄኛው ደግሞ ማናጀራችን ነው የሰፈሩ። ይኸው እዚህ ጋር አለ ኢንጂነር ዘላለም።
ሶስተኛው ቤት ደግሞ ይኸው እንደምታዩት እየተጠበሰ ነው ስጋውም። እንግዲህ አሁን ቀጣይ ጋር እንሂድ። ቶሎ ቀልጠፍ ተጠፍ አድርገን ቀጣይ ቤት ደግሞ እኛ ጋር ነው። እስቲ እንግባዛ።
እድማ ያሁ አባታ ዳረ ታኩ እድማ ሞ ሀውክስትሩ ወማ ያሁ ኦማ ያሃ ዝወሩ ኦማ ያሃ ንወሩ ወማ ይሽትቱ ኦታ።
እቲ ታይባትሁ አዶዶ ታግርስ ዶነ አቦ ወሞ ዘንጋ ተያዥ ሙዳት በተሮ አያት በተሮ አሻ በሾዳሽ ደንራሽ በሾደረ ወዳዳናሽ ባቴ እቲ ታይባትሁ አትራንሽ ታይባትሁ አንፋኝ ግቱ ሽተራይ ግቱ ሽተራሁ ኦሆ እኮ ክፉ ጎይተ።
በልተን የሻኛ ስነ ስርዓቱ አልቆ እንግዲህ የችቦ ስነ ስርዓት እያከበርን ዝናብ ዘነበ፣ በጣም ያናዳል። ክትፏችንን በላን ምናምን፣ ትንሽ ዝናቡ አበርቶ ትንሽ ተጫውተን ጠጥተን አሳለፍን።
እቺ ላም እየታለበች ነው። እዚህ ጋር ድምፁ የሚሰማችሁ ከሆነ አይታይም፣ እየታለበ ነው። ማታ ማታ ጠዋትም ይታለባላ እ ጠዋትና ማታ ይታለባል። እንግዲህ ከብቶቹ እዚህ ጋር አሉ እንዳለ አይታይም። ቀን ላይ ያሳያችኋለሁ። ይኸው እዚህ ጋር ደግሞ ማነው ስምህ? ግዛቸው ታሪኩ አለ። እንግዲህ ይህን ይመስላል። ደህና ደሩ guys። Guys መልካም አዳር። እንግዲህ ነገ እሁድ ሰንበት ላይ እንገናኛለን።
እንግዲህ በሁለተኛው ቀን ይህንን አይብ ሳልበላ እንግዲህ ወደ ቤተ ክርስቲያን ሰንበት ስለነበረ ወደ
Guys እንደምን አደራችሁ? ዛሬ እንግዲህ ከእንጨት ጋር መተናል። በጉራጌ ሀገር አምስተኛ ቀናችን ነው ዛሬ። እህ ከሰው ሲሾፈኝ የልጅ ጎረቤት እዛ ጋር አለ ሰካራም። ዛሬ አምስተኛ ቀናችን ነው። እንግዲህ ካም በኋላ እንግዳ ሳን ነው እዚሁ ነዋሪ ነው ነዋሪ ነው እየተባለ ነው ያለ ነው። እና እንግዲህ ዛሬ ቤተክርስቲያን ሄዳለን። መድኃኔዓለም ቤተክርስቲያን አለ። ትንሽ አርፍጃለሁ። 10 ጉዳይ ለሁለት ነው። እስቲ መድኃኔዓለም ቤተክርስቲያን ደግሞ ላሹፋችሁ። ዚኪር የዚህ ልጅ ወንዝ ነው ይሄ ወንዝ። ስለዚህ ወንዝ ምን አስተያየት አለ?
እድሜው በጣም የቆየ ነው። የአባቶቻችን ዘመን ነበረ ነው እና ከጉራጌ ሰንሰለታማ ተራሮች ከሚመነጩት ወንዞች መካከል አንዱ ዚኪር የሚባለው ነው። አመሰግናለሁ።
እንትን በእያንዳንዱ ግርጌ ላይ ይገኛል ይባላል። እንዴት ነው ይሄ ነገር?
አዎ፣ የሚገርምህ አንድ ለየት ከሚያደርገን ነገሮች ውስጥም ይመስለኛል ይሄ የውሃ ተፈጥሮ። በቃ እንደ ደቡብነታችንም መጠን ነው መሰለኝ ብዙ የውሃ ምንጮች አሉ። አሁን እድሜ ለዘመኑ ወደ ሃይላንድም ወደ ተለያዩ ነገሮች እየተቀየሩ ይሄ ማለት አንደኛው ተጠራቅሞ የአባይ ገባር ናቸው እነዚህ ወንዞች እንዳለ የምታያቸው ወንዞች እንዳለ መጨረሻ ላይ ተጠራቅሞ አባይ ነው።
ተቀየረ።
ዋቤን ታውቀዋለህ?
ዋቤ ጊቤ።
አዎ፣ ጊቤ ወንዝ ይሆኑና ወደ አባይ ይቀላቀላሉ ማለት ነውና ለአባይ ከሚገብሩት ውስጥ ነን እያሉ ነው።
ይሄኛውስ ይሄ ነገር ይሄ ወንዝ ምንድን ነው የሚባለው?
እነዚህ እንኳን ምን ይባላሉ? Summer የሚያመጣቸው ክረምት ከሚያመጣቸው
የክረምት የ13 ወር የመጨረሻው ወር ላይ የሚከሰቱ ነገሮች ናቸው።
እነዚህ በጋ በጋ ላይ ይደርቃሉ
ድንገቴ ይደርቃሉ ማለት ነው። እናመሰግናለን አቶ ቢኒያም።
ምንም አይደል። መስቀል በዓል አካባቢ
የደቡብ ዝሆን ጎጥ የውሃና ፍሳሽ ልማት አስተዳደር ቢሮ ዋና ቅርንጫፍ ስራ አስኪያጅ አቶ ቢኒያም፣ ኢንጂነር ቢኒያም ይባላል።
ለማህበረሰባችን ንጹህ የመጠጥ ውሃ።
ንጹህ የመጠጥ ውሃ ጠጤ ውሃ ይጠጣል።
ንጹህ የመጠጥ
እናመሰግናለን አቶ ቢኒያም።
የራሱ የሆነ ተፈጥሮ ጣዕም ራሱ አለው። ስትቀምሱ more taste
እውነት ነው። Taste አድርጌዋለሁ።
ታገኙና ተመልካቾቻችን
በጣም እናመሰግናለን።
አካባቢ ያለ ስፍራ ይሄን ይመስላል። የቦሶች ሰፈር ነው። ባለ ሀብቶች ነው ያሉት። ይሄን ቤት ራሱ እንዴት አባቱ እንደሚሆን G+1 በጎጆ ቤት፣ wow wow! ይህን ይመስላል ሰፈራቸው። እንግዲህ አሁን ወደ church እንግባ። ከርቀት ሲታይ ደግሞ ቤተክርስቲያኑ ይህን ይመስላል። View ም ያምራል። የሆነ ዳገት ላይ ሲታይ በጣም ነው የሚያምረው።
እስቲ ደግሞ ውስጥ ገብተን ያለውን ቤተክርስቲያኑን ላሳያችሁ። ይህን ይመስላል መድኃኔዓለም ገዳም። እንግዲህ ፕሮግራም ጨርሰን ምናምን ሊያልቅ አካባቢ ነው የደረስነው። ይህን ይመስላል ቤተክርስቲያኑ እና መንገድ ላይ እየሄድኩ ደግሞ የአክስቴ ልጆች አገኘኋቸው። የአክስቴና የአጎቴ ልጆች ዋና እየዋኙ፣ ከዛ ይኸው እንደዚህ ሙድ ይዤባቸው ቀርጫ።
አንደኛው በጥባጭ የመጣው ይሄ ልጅ ነው። ማነው ስምህ? ስምህን አስተዋውቅ።
ልዑል ገብሩ ይባላል።
ልዑል ገብሩ ይባላል። ለምን መጣህ እዚህ?
ለምን መጣ? ፍቅር ላያት።
ፍቅር ማን ናት?
ፍቅር ፍቅርተ።
ፍቅርተ ምን ናት?
ፍቅርተ እናቴ።
እናትህ ናት?
አዎ።
ካም በኋላ እንዳመጣ እዚህ ሀገር።
እመጣለሁ።
እንዳመጣ።
እመጣለሁ።
ነይ አንቺ። ሀሎ፣ ነይ ነይ ነይ። ማን ነው ስምሽ? ስምሽ ማን ነው?
ማዳባዊት ገብሩ ነው።
ለምን መጣሽ እዚህ?
ለምን መጣች እዚህ? አላቅማ።
አላቅም ምን ማለት ነው? አላቅም ማለት?
እሱ።
እሱ ብሏል። ምን ማለት ነው? አላቅም ማለት? አላቅም ለምን አልሽ?
ማማ ምንድን ነው የምታይ?
እንዳመጪ ካም በኋላ እሺ፣ ካም በኋላ እንዳመጪ። ቻው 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 ቻው።
እሱ።
እሺ ና አብራችሁ አንድ ላይ አብራችሁ። እሺ ጠይቂው። እሺ ጠይቂው አንቺ።
ስምህ ማን ነው? ልዑል ገብሩ እባላለሁ።
ለምን መጣ በለው።
ለምን መጣ? ፍቅርን ላያት።
ማን እንደዚህ እንደዚህ አድርጊያ፣ በማይክ እንደዚህ እንደዚህ ይዘሽ ስምህ ማን ነው ብለሽ ጠይቂው። አዎ ጠይቂው።
ስምህ ማን ነው?
ወደ እሱ አድርጊዋ።
ስምህ ማን ነው? ልዑል ገብሩ።
ለምን መጣ በይው።
ለምን መጣ? ለምን መጣ? ፍቅር ላያት።
ማናት ፍቅርተ በይው።
ማናት ፍቅርተ ነው? ፍቅርተ ፍቅርተ አያቴ አያቴ።
አያቴ። በቃ መልካም ቀን ቻው። ኛዋ በጥባጭ ደግሞ ይችኛዋ ናት። እያት። ማነው ስምሽ? ስምሽን ተናገሪ።
ሄራን።
አትናገርም። ሄራን ነው ስሟ። የ sister ልጅ ናት። በጣም በጥባጭ ናት። እያለቀሰች ነው፣ እሪ እያለች ነው።
ሌላኛዋ በጥባጭ ስምሽ ማን ነው? እ ስምሽ ማን ነው? አታወሪም? እ
ክትፎ ቀረበልኝ። እንግዲህ ከ church መልስ ይህን የመሰለ ክትፎ በልቼ ወደ ግርጌ ወረድኩና ደግሞ ይችን ላም አያችኋት? ይችን ጥጃ ዋ! እና ድጌ ክትፎ ደግሞ አማቼ መጥቶ ድጌ ክትፎ በላን። ከዛ ድጋሚ ስጋ ስጋ ላይ ስጋ፣ በቃ ተጨናነኩ ነው ምላችሁ፣ ተጨናነኩ የሌለ።
ዛሬ በጉራጌ ስድስተኛ ቀናችን ነው። አሁን የምንገኘው አማቻችን ቤት ነው። ዛሬ ማርያም ናት። ወሌቾ ማርያም የሚባል ቦታ አለ። ወደዛ ልንሄድ ነው። አሁን ያሉት አማቼ ሰፈር ነው። ይሄን ይመስላል መሬታቸው። የሀገር ነው። ወደዛ ራሱ ሌላ level ነው። አይመጣም እንዴ? እንደ ጋኝ እንደ ጋኝ ነው የምንሄደው። እንደ ጋኝ ታውቁታላችሁ። ይሄ ነው አቅጣጫ ጠቋሚያችን። አሳሳች ሰው ነው ይባላል። እኔ አላምነውም፣ ግን እንግዲህ ፈጣሪ ይከተለናል።
እዩት ይህንን view በጣም ነው የሚያምረው። ቦታው ዳገትማ ቦታ ላይ ሲታይ በጣም ያምራል። እና መንገዱ በጣም ረጅም ነበር። ቢያንስ እንዴ እንደ ቀልድ ወደ 4 ነው 5 ኪሎ ሜትር ቁሰኗል። 3 ኪሎ ሜትር ምናምን ነገር ሄደናል። በቃ ሁለት ነጥብ ምናምን miles ሄደናል። አስራ ምናምን ሺህ የእግር እርምጃ ሳየው እንትን ላይ እንደዛ ነው የሚለው እና ቦታው በጣም ነው የሚያምረው። ውስጥ ለውስጥ ነው፣ በአቋራጭ ነው፣ በ normal ኡ መንገድ ረጅም ነው ሁሉ ውስጥ ለውስጥ ሸለቆ ለሸለቆ ወሰደን ነው የምላችሁ። በቃ ይህን ተለባለብ ነው፣ መኪና ራሱ መንገድ ላይ ሆነ የተበላሸ ምናምን መንገድ አላሻግር ያለው ሁላ መኪና ነበረ። በጣም አስቸጋሪ የሆነ ቦታም ነበረ። እና እንግዲህ ወደ ቦታው ደረስን። በስንት መከራ በስንት ትግል ዳገት ቁልቁለቱን ተሯሩጠን ደረስን። እስቲ ውስጡን ደግሞ ላሳያችሁ ቤተክርስቲያኑ። ወጣን። በአጋጣሚ የሆነች ጩጬ ታማ ነበር፣ ራስ ምታት ምናምን ነበረባት። በቃ ትኩሳት ያው አልተስማማትም ነበርና ድንቁላ የሚባል ገበያ ሄድን። ድንቁላ የእንደጋኝ ወረዳ ነው።
እዛ ሄደን ምሳችን ነገር በላን። መድኃኒት ይዘንላት ደግሞ ወደ ቤት የፈጠነ ነው የሄድነው፣ የፈጠነ።
በጣም ቤተሰቦች እንግዲህ አሁን ወደ ቤት እየሄድን ነው። ከአማቻችን ቤት ሰሞኑን እየዞርኩ ነው። በጣም ይህንን የጊዮርጊስ ማሊያ ዝም ብዬ ለብሼ እየተሽከረከርኩ ነው። ማዘሯ አለች እዚህ ጋር። ምን ትያለሽ? ምን ሀሳብ ዴሆርሽ አለች። ወደዛ ሂድ እባክህ ማለት ነው። ያው እናቶች ታውቃችኋላችሁ፣ ሙዳቸው ከባድ ነው። ዝም ብለው ሂድ ወደዛ ምናምን፣ ካሜራ ምናምን አይመቻቸውም። እና ምን ማድረግ አለብን? ማህበር ማቋቋም አለብን፣ ያስፈልገናል። አሁን ቤት ገብተን ደግሞ ምግብ አንበላም። በቃ እቃ ምናምን አዘገጃጅተን እቃችንን ማዶ እናሻግራለን። መንገዱ ዝናብ ምናምን ስለሚያስቸግር ዛሬ እቃችንን አውጥተን ሌላ ሰፈር እናደርግና ከዛ በኋላ በበንጋታው ደግሞ free ሆነን ሄደን መሳፈር። መጨረሻ ቀን ይላል በጉራጌ። እንግዲህ ዛሬ ወደ አዲስ አበባ የምንሄድበት ቀን ነው። በቃ አለቀ። አጠር መጠን ሲደረግ ጨርሰናል። ፕሮግራማችን ይህን ይመስል ነበር በጉራጌ የነበረን ቆይታ። አሁን ወደ ቤት የምንሄድበት ሰዓት ደርሷል። እንግዲህ ለመጨረሻ ጊዜ ተሰናበቱት። Bye bye። ይህን የመሰለ ምግብ እንግዲህ ተሰናብተን መሄዳችን ነው። እንግዲህ ወደ አዲስ አበባ እንሂድ። እስቲ መንገዱን ዝም ብዬ ላሳያችሁ። አሪፍ ቆይታ ነበር። አሁን ይሄ ክትፎና ይሄ እንትን ሊናፍቀኝ ነው፣ ገና ከአሁን እየናፈቀኝ ነው። እንግዲህ አሁን ወደ መኪናችን እንሂድ። ይሄ ውሃ ቦቶ ይባላል። እዩት፣ በጣም ንጹህ ውሃ ነው። ይጠጣል ከፈለጋችሁ። Wow! ይህንን መንገድ አያችሁት? በጣም ነው የምወደው፣ በጣም ነው የምጠለው። ዝናብ ሲዘንብ በጣም አስቀያሚ ቦታ ነው። ያው ደረቅ ሲሆን ደግሞ ያበደ ቦታ ነው። ግን ደረቅ ሲሆን ዝናብ ሲሆን ምናምን ሳይሆን ዝናብ ሲሆን በጣም ጭቃው የሌለ፣ ማዘር ራሱ አንድ ሶስት ይወድቃለች በአንዴው ማለት ነው። ላጥ ላጥ ነው ያለችው። ግን ቦታው ግን በጣም ነው ደስ የሚለኝ። እዩት እስቲ እዩት። በቃ የሆነ ግርማ ሞገስ አለው። በቃ እዚህ ስገባ ይህንን ነው ማስታውሰው ገና ገጠር ስለመግባት ሲታሰብ ማለት ነው። ዛሬ የሌለን የተፎገርኩት የሌለ መተናል እንዳላችን ሁላችንም እዚህ ደርሰናል ብሎኝ እዩት ምን እንደተፈጠረ። ማንም የለም። የአማቺ ሳክስ ይሄ ነው መንደር ዋናው አስፋልት ሳክስ ምንም የለም። የአያቴ ቤት እዛ ጋር አለ። ወፍ ምንም የለም። ይኸው ብቻዬን ቁርስ ሳልበላ እዚህ ጋር ተሰጠውኝ። ወይኔ ጉድ ተሰራው። እስቲ ከዚህ ጋር የሆነ መኪና እየመጣ ነው። እሱ በሆነ በሉኝ። እሱ ካልሆነ በጣም ልጨልል ነው እናቴን። ቤት እንግባ። መኪናው ቅድም ያልኳችሁ መኪና ራሱ መኪና ሆኖ ተገኝቷል። በሚገርም ሁኔታ ምግብ አልበላሁኝም። እስቲ አያቴ ጋር ገብቼ ልቀማምስ ከመጣውም አልገባሁኝም። ይህን ይመስላል ቦታው this ይመስላል። እስቲ ገብተን ደግሞ እንየው።
እንግዲህ የአያቴ ቤት ምሳችንን ትንሽ ነገር ቀመስኩኝ ያለቀበት እሱን ቀማምሼ መንገድ ጉዞ ጀመርን ወደ አዲስ አበባ። መንገዱ ዝግትግት ብሎ ነበር፣ ፍተሻ ምናምን አዛ ነው እና ይህን ይመስል ነበር። አብራችሁን ስለቆያችሁ አመሰግናለሁ። ቡም ሻካላካ ይመቻችሁ።